2 ሳምንት ወይ 3 ሳምንት ባልሞላ ጊዜ ውስጥ ነው ሁሉም ነገር ተከናውኖ ያለቀው። በጣም አመሰግናለሁ። በተጨማሪ ጃምቦ ሪል ስቴት ትናንት ቤቱን ተረክቤ ነበረ። እንዳለ ሙሉ ዕቃ ነው በወጪያቸው ሰርተው ያስረከቡ። ጃምቦ ሪል ስቴት በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። ያው ደንበኛ ነበርኩኝ። አሁን ተጠናክሮ ይቀጥላል ማለት ነው።
እንኳን ደስ ያለ ብለናል። ያው እኛ ከመናገራችን በፊት እሱ ተናገረው። ጃምቦ ሪል ስቴት full furnished የሆነ ቤት ነው ያስረከበው። አሁን ይቀጥላል። ወልደ ስላሴ ጥላሁን፣ አቶ ወልደ ስላሴ ጥላሁን፣ አቶ ቶምቦላ ወልደ ስላሴ፣ ይቅርታ፣ አቶ ቶምቦላ ወልደ ስላሴ፣ ስማቸውም ቶምቦላ ነው። የደረሳቸው ቶምቦላ ነው። ሲጻፍ ግራ ያጋባል። አንደኛ ዕጣ ቶምቦላ ስለሚል ወልደ ስላሴ ብለን ገባ ነውና ግን የነገሩ አጋጣሚ በጣም ይገርማል። ይሄ ከስንት ሚሊዮን አንዴ ሊያጋጥም የሚችል ነው፣ ከነ ስሙ ማለት ነው። እንግዲህ ምን እሺ፣ ቶምቦላ ቶምቦላ ደረሰ። ትርጉሙንም አብረህ ብትነግረንና የስምህን ትርጉም እና የምትነግረን ነገር ካለ።
በመጀመሪያ ለዚህ ዕድል ላበቃኝን የአብን ልጅ ኢየሱስን በጣም እጅግ አድርጌ አመሰግናለሁ። በመቀጠል ቶምቦላ የተባለው እኔ ሳልወለድ በፊት አባቴ ቡና ነጋዴ ነበር። ቡና ነጋዴ ሆኖ እየሰራ ወላጅ እናቴ ደግሞ በምጥ 29 ቀን ቆየች፣ በምጥ ማለት ነው። በምጥ ቆይታ እኔ የመጣሁት ከይርጋ ጨፌ ነውና በቃ በዛ በምጥ በቃ አባብጣ ልትሞት ደርሳ በቃ በዛ በንግድ እየተሰማራ ንብረቶቹ ሁሉ ተዘረፈና ከዛ በኋላ በ30ኛ ቀን እኔ ተወለድኩ። ያ ንብረቶች ቢጠፋ ቶምቦላን አግኝቻለሁ በሚል ስሜ ወጣና እንደዛ ነው። በመቀጠል ደግሞ መድረክ ካላቆየው እና የቤት እመቤት ስላለች ይህንን ቁልፍ ለቤት እመቤት ቢያስረክብ።
እስኪ ከአንቺም እንስማ፣ ከአንቺም ደግሞ እንስማ እስኪ።
እኔም ያው ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እቺን ከፍታ ያስረገጠን፣ በተረፈው ደግሞ ይህን ድርጅት እግዚአብሔር ኢየሱስ ክርስቶስ ይባርካችሁ። ታማኝ ናቸው። በቃ በውጭ የሚሰማና እዚህ መተን ያየነው አዲስ ነገር ሆኖብናል እና እንደኛው ሁላችሁም መታችሁ ተሸላሚ ሆኖ እኛም ቀጥለን ደግሞ የዚህ ተሸላሚ የመሆን እድል ይኖረናል። ያው ስሜ ደግሞ ጤናዬ ኑረድን ይባላለሁ። ኑረድን።
ጤናዬ ኑረዲን ሁለት ቶምቦላ ነው ያገኘችው። ዋናውን ቶምቦላዋንና ይኸው አሁን ደግሞ የቶምቦላውን ቶምቦላ። እሺ፣ አቶ ሙልጌታ ታደሰ የኢትዮጵያ ሎተሪ አገልግሎት ምክትል ዋና ስራ አስፈጻሚን እናመሰግናለን። ቀደም ሲል ሁለት መኪኖች ውጭ ላይ ሰጥተናል። የሁለቱ መኪኖች እድለኞችም ቀደም ሲል በይፋ ታውቀዋል። አቶ ተስፋሁን ኃይሉና ኮሚሽነር ወርቅነህ በቀለ ናቸው።
አቶ ተስፋሁንንም ስንጠይቀው በጣም ብዙ ጊዜ ነው ስገዛ ሎተሪ ስቆርጥ በጣም ልምድ ያለኝ ነኝ ብሎን ነበረ። ኮሚሽነርንም ስንጠይቃቸው እንደዚያው። እንደ ማጠቃለል እንድትሆነን የሎተሪ እጣ ደጋግሞ የጎበኛቸው ሰዎች አሉ። በሎተሪ ታሪካችን ላይ በ2016 በአንድ ዓመት ውስጥ ሁለት የእድል በረከቶች የደረሳቸው የአዲስ አበባ ነዋሪ ዶክተር አርቀው ወልደ ሚካኤል በአንድ ዓመት ውስጥ በየካቲትና በሰኔ ወራት በእድል በረከት ተጥለቅልቀዋል። አቶ አርቀው ወልደ ሚካኤል ባለትዳርና የሕክምና ባለሙያ ሲሆኑ 2016 የካቲት ወር በዝሆን ሎተሪ በሁለተኛ ዕጣ 4 ሚሊዮን ብር፣ ሰኔ ላይ ደግሞ በቶምቦላ ሎተሪ በአንደኛ ዕጣ ባለ 3 መኝታ ground plus 1 ቪላ ቤት ተበርክቶላቸዋል። እድል ማለት ይሄ ነው። አሁን ሰዎች ምናሉ comment ሲሰጡ እኚህማ ምኑን አቶ አርቀው አቶ አቅርበው ነው እንጂ መባል ያለባቸው ይላሉ። የመጀመሪያ እድለኞቹ በቀድሞ የኤርትራ ክፍለ ሀገር ሐማሴን አውራጃ 50 ሺህ ብር የደረሳቸው ናቸው። በሎተሪ ታሪክ ውስጥ የመጀመሪያዎቹ እና ለአምስት 10 10 ሺህ ብር ወስደዋል። የጎንደር ነዋሪው አቶ ኤምኤ፣ ስማቸው በምክንያት የተቀየረ ነው። አቶ ኤምኤን የሚያክል ግን እስከዛሬ ድረስ ታይቶ አያውቅም። 13 ጊዜ ሎተሪ ደርሷቸዋል። ማህበረሰቡ ኤም ሎተሪ በማለት ነው የሚጠራቸው። የጎንደር አካባቢ ሰዎች ታውቋቸዋላችሁ። የአዲስ አበባ ነዋሪ አቶ ዘውዴ ተሰማ የአምስት ጊዜ እድለኛ፣ የአዲስ አበባ ነዋሪና የጤና ባለሙያ የሆኑት አቶ በላይነህ ሸዋን ግዛው ለስድስት ጊዜ እድለኛ፣ በጎንደር ዙሪያ የቆላ ድባ ነዋሪ አቶ እርዚቅ ፍሬው ለሁለት ጊዜ የሎተሪ እድለኛ ሆነዋል። የወደፊቶቹን ደጋጋሚ እድለኞች ደግሞ ምናልባት ከነሱ መካከል ልናገኛቸው እንችላለን። እድለኞች በድጋሚ እንኳን ደስ ያላችሁ እንላለን። ቀሪ ነገር ካለች እንደ መቋጫ ተጫውተን እንለያያለን። አቶ ሙሉጌታን እንደገና ወደ መድረኩ በማክበር ጋብዛለሁ። የውጭ ጋር የተደረገውን እዚህም ውስጥ እንድናደርገው በሚል ነው። ከሶስተኛ እጣ ቶምቦላ ሰኔ 29 ላይ ከወጣው ቶምቦላ 2017 ላይ በሶስተኛ እጣ ID6፣ ዘመናዊ ID6 መኪናና 20 ሺህ ብር በወር ለ2 ዓመት የደረሰው አቶ ተስፋሁን ኃይሉ፣ ተስፋሁን ኃይሉ እንኳን ደስ ያለ። መኪናውን ቁልፍ እዚህ የመኪናውን ቁልፍ አቶ ቴዎድሮስ ያመጣልናል። የ ID6 እድለኛ አቶ ተስፋሁን።
እሺ፣ ሁሉን ላደረገ እግዚአብሔር እናመሰግናለን። ብሔራዊ ሎተሪንም አመሰግናለሁ። እግዚአብሔር ይስጥልኝ።
በአራተኛ ዕጣ ከቶምቦላ 2017 ሰኔ 29 ከወጣው በአራተኛ ዕጣ BYD Song የተባለችውን ዘመናዊ መኪና እንደዚሁም በወር 15 ሺህ ብር ለ2 ዓመት የደረሳቸው ደግሞ ኮሚሽነር ወርቅነህ በቀለ ናቸው። ኮሚሽነር ወርቅነህ በቀለ።
እሺ፣ አመሰግናለሁ። እንግዲህ ቅድም ተነግረዋል። ብዙ አመት ደንበኛ ነኝ። ያው chance ሁልጊዜ መሞከር ነው የሚጠይቀው። ስለዚህ ተስፋ አለመቁረጥ ነው። ይህ አስተማሪ ነውና 25 ዓመት ማለት ቀላል አይደለም።
25 ዓመት ቆርጬ ነው ተስፋ ለመቁረጥ። ያው እንግዲህ ዛሬ እድለኛ ሆኜ እዚህ መገኘቴ ደስ ብሎኛል። ሁሉም እኔ ተከታይ እንዲሆን ነው። አመሰግናለሁ።
እሺ ኮሚሽነር እናመሰግናለን። ቀሪ ዕጣዎች ደግሞ አሉ። ከቴሌቪዥን አንድ፣ ከላፕቶፕ አንድ፣ ከዘመናዊ ስልክ አንድ አንድ እንሸልማለን። ሳምሶን ገረመው ቴሌቪዥን፣ ሳምሶን ገረመው ቴሌቪዥን። እንኳን ደስ ያለህ ሳምሶን።
አመሰግናለሁ። እግዚአብሔር ይስጥልን። ለተደረገልን ሁሉ አመሰግናለሁ።
ወደ ላፕቶፕ እናልፋለን። ተስፋዬ ታምሩ፣ ተስፋዬ ታምሩ ላፕቶፕ። ተስፋዬ ላፕቶፕ። እሺ ተስፋ።
ብሔራዊ ሎተሪን አመሰግናለሁ።
እናመሰግናለን። ለዘመናዊ ስልክ ፉአድ አብደላ፣ ፉአድ አብደላ።
አመሰግናለሁ በጣም።
እሺ እናመሰግናለን። ክቡራትና ክቡራን፣ አቶ ሙሉጌታንም አመሰግናለሁ። የኢትዮጵያ ሎተሪ አገልግሎት በዚህ በያዝነው ዓመት ያወጣቸውን የሚሊዮን እና የቶምቦላ ሎተሪ እድለኞች የሽልማት ስነስርዓት በማስመልከት ዛሬ ሐምሌ 19 ቀን 2017 ዓ.ም ከስካይላይት ሆቴል የተዘጋጀው ልዩ የሽልማት ፕሮግራማችን ይሄን ይመስል ነበረ። እንግዶቻችንም ስለመጣችሁ እናመሰግናለን። እድለኞቻችንንም ከልብ ከልብ እናመሰግናለን። ቀደም ሲል እንደተባለው ነው፣ ሎተሪ በአንድ ጊዜም ሊደርስ ይችላል። ሎተሪ በመካከልም እንደው ወጣ ገባም እያሉ ሊደርስ ይችላል። ሎተሪ 25 ዓመት ሩብ ክፍለ ዘመንም ተጠብቆ ሊደርስ የሚችል ነገር ነው። ሎተሪን መሞከር ብክነት አይደለም። ስናስበው አንዳንድ ነገሮች ሞክረን የባከኑብን ነገሮች ሊኖሩ ይችላሉ። እንደውም እነሱን አንድ ላይ አጣምሮ የሚመልስ ነው ማለት ይቻላል ሎተሪ። ሎተሪ እንቁረጥ፣ ሎተሪ እንግዛ፣ እድለኛ እንሁን። ለእድለኞች የልባችሁ የሚሰምርበት፣ ያሰባችሁት የሚቃናበት ጊዜ እንዲሆንላችሁ እንመኛለን። ሁሉም ነገር የሚሆነው አገር ስትኖረን ነው። ኢትዮጵያ ሀገራችን ለዘለዓለም